ታውቃላችሁ? ሳያውቀው ሰማዩን ምድሩን ለፈጠረ ጌታ፣ የሰማይ የምድር ንግስት ለሆነች ለእግዝእትነ ማርያም ለድንግል እናታችን ለመብርሃን ምሕረትን አደረገ። ይሄ ምሕረት ነው ተከትሎ መስቀሉ ላይ ጌታችንን በአምላካዊ ክብሩ እንዲያየውና አቤቱ በመንግስት አስበኝ እንዲል ያበቃው ይሄው ነው። ስለዚህ አንድ ክርስቲያን በዘመኑ ሁሉ ይልቁኑ በጾም ወራት ይልቁኑ ደግሞ በሰሙነ ደብረ ዘይት ይህንን ሊያደርግ ግድ ይለዋል። ምክንያቱም ዳግመኛ ጌታችን በመጣ ጊዜ ምሕረት የሚያደርግልን እኛ ምሕረት ካደረግን ነው። ይሄ ምሕረት ስጋዊ ነው። ቀጥሎ የሚመጣው የማዕከላውያን ምሕረት ወይም ደግሞ ምሕረት መንፈሳዊ ይባላል። ይሄ ከበድ እያለ ይሄዳል፣ ግን ከባድ አይመስልም ስንመለከተው። አበው ምን ይላሉ? ምሕረት መንፈሳዊ ማለት ሃይማኖት የሌለውን ሰው ወይም ሃይማኖቱን የካደውን ሰው አስተምሮ ወደ ሃይማኖት መመለስ፣ እንደዚሁም በሃይማኖት እያለ ኃጢአት ሙልጭ አድርጋ በልታው፣ ኃጢአት በልታው፣ ኃጢአት ወርሳው የሰይጣንና የኃጢአት ባሪያ የሆነውን ሰው አስተምሮ መክሮ ዘክሮ ለንስሐ ማብቃት ነው። ወይም በሌላ አነጋገር አስተማሪነት ነው ምሕረት መንፈሳዊ ማለት። እንዲህ ስላችሁ ግን ሞኝ እንዳትሆኑ። ለምሳሌ እኔ አሁን እየሰራሁት ያለውን ስራ ምሕረት መንፈሳዊ ነው እንዳትሉት። ለምን እንደሆነ ታውቃላችሁ? አበው መሰላል አንዱን ርካብ ረግጦ ሌላኛውን ነው። የዚህ ዘመን ስብከት ትልቁ በሽታው እናስተምራለን የምንል ሰው ምሕረት ስጋዊ ሳይኖረን ዘለን ምሕረት መንፈሳዊ ገብተናል። የዚህ ዘመን ከባዱ ስህተት ይሄ ነው። እውነተኛ መምህራን አባቶቻችንን በቤተ ጉባኤ በጉባኤ ቤት አስቀርቶ እንደኛ አይነት ምላሰኞችን መድረክ ላይ ያወጣን ትልቁ በሽታ ምሕረት ስጋዊን ሳናውቃት ምሕረት መንፈሳዊ ላይ ሄደን ቁጭ። ለዚህ ደግሞ ተግሳጽን የሚሰጠን ብርሃነ ዓለም ቅዱስ ጳውሎስ ነው። ለሮም ሰዎች ሲጽፍላቸው አይሁዳውያንን በዘለፈበት አንቀጹ ወደ ሮሜ ሰዎች ምዕራፍ 2 ቁጥር 21 ላይ ወእፎኑ እንከ ዘኢትምሕር ርእሰከ ዘለባዕደ ትምሕር፣ አንተ ሌላውን አስተምራለሁ የምትል ራስህን ለምን አታስተምርም ይላል። በውኑ እኛ እናስተምራለን የምንል ሰው ራሳችን ተምረናል? መማር ምንድነው? ኧረ ትርጉሙ ፊደል ማወቅ ነው። ፊደሉን የማያላወቀው ማን አለ ዘንድሮ? መማር ማለት የተማሩትን በተግባር መኖር ማለት እንጂ እውቀት መያዝ አይደለም። እውቀት በጸጋ ሲሆን ነው እንጂ እውቀት በጥሬው የትዕቢት ዕዳ ነው፣ የሰይጣን ባሪያ ነው የሚያደርግ። ከድሮ ጀምሮ መናፍቃንን ቁጠሩ። እነ ማኒ፣ እነ ዲያድርስ፣ እነ መርቅያን፣ እነ ሊዮን፣ እነ አርዮስ፣ እነ ሰባሊዮስ፣ መቅዶኒዮስ፣ አቡሊናሪዮስ፣ እነዚህ የረከሱ መናፍቃን ስንቱን ቆጥረናቸው በሙሉ እኮ ሊቃውንት ነበሩ፣ የተመሰከረላቸው። ችግራቸው ምንድን ነው? እውቀታቸውን መንፈስ ቅዱስ አላሸውም። ምሕረት ስጋዊ ሳይኖራቸው ዘለው ምሕረት መንፈሳዊ ላይ ገብተዋል። እና እንደው ይህችን መልእክት እያደመጣችሁ ያላችሁ በማስተማር ጸጋ ላይ ያላችሁ ወንድሞቼ ካላችሁ ማስተማር እናቁም አልልም። እኔ ባቆም ደስ ይለኛል። እንዲያው ዕዳ ሆኖ ነው እንጂ ምን ይገኛል በማስተማር ለመሆኑ? የሰማዩን ዋጋ እናገኝበታለን እንዳንል በምድር ዋጋችን እያገኘንበት ነው። ያ ማለት ለውዳሴ ከንቱ ተጋልጠናል። ህይወታችን ያማረ የሰመረ አይደለም። ለሰው ምሳሌ አንሆንም። እጅግ በጣም የሚያሳዝን እግዚአብሔርን የሚያስከፋ ህይወት አለ። ለዛ ነው ዛሬ ኦርቶዶክሳውያን ሰባኪያን ከ50,000 በላይ ይቆጠራሉ ይባላል። 50,000 ሰባኪ ይዘን በሀገር ውስጥ በየአመቱ እናስተምራለን። በየአመቱ በመቶ ሺህ የሚቆጠር ምእመን ሃይማኖቱን ይክዳል። እኛ እንጮሃለን፣ ምእመኑ ሃይማኖቱን ይክዳል። እኛ እንጮሃለን፣ ምእመኑ ወደ ኃጢአት ይሄዳል። እየከፋ እየከፋ። አንድ ቅዱስ ተክለ ሃይማኖት ግን ሀገሪቱን በአንድ እግር አቆመዋት ነበር፣ በአንድ ሃይማኖት። ለምን? እነርሱ ምግባር ከሃይማኖት የተስማማላቸው ናቸው። ታዲያ ምን ይሻላል? ማስተማሩን እናቁም? የለም። እስቲ ወደ ኋላ እንመለስ። እንደገና ወደ ኋላ ጀምር፣ አገልግሎታችን ሳናቋርጥ እስኪ ወደ ኋላ ተመልሰን ሀ ብለን እንጀምር። በምን እንጀምረው? ቅድም ባልኩት በምህረት ስጋዊ ሁላችንም የበደሉንን እየዞርን ይቅር በማለት፣ እኛም የበደልናቸውን ይቅር በማለት፣ የተራቡ በማብላት፣ የተጠሙ በማጠጣት ያቅምን ያክል ነው። አባቶች ምን ይላሉ? እግዚአብሔር በፍርድ ቀን ሲጠይቀን በዓለም ያሉ ድሆችን አላበላህልኝም አይልም ጌታችን። ያቅምህን ያክል ነው። 10 ሳንቲም ያለው ሰው 10 ሳንቲሟን ደግነት እንዲሰራባት ነው የሚፈልግ። ሚሊዮን ብር ካላመጣ አይባልም። 100 ብር ካለ ከዛ መካከል ያቅምህን ያክል ደግነት ስራባት ነው። ገንዘብ የለኝም እንደዛ የለኝም ብሎ ምክንያት ነገር አይሰራም። ስለዚህ ምህረት መንፈሳዊ ማለት ሃይማኖቱን የካደውን ወይም በቀናችው ሃይማኖት የሌለውን ሰው አስተምሮ፣ መክሮ፣ ዘክሮ ወደ ቀናው ሃይማኖት መመለስ ሐዋርያዊ ስራ እኮ ነው። እንደዚሁም በኃጢአት ሕይወት ያለውን ሰው መክሮ ዘክሮ ለንስሐ ማብቃት ነው። ይህንን የሚያደርግ ሰው የታደለ ነው። እና ምሕረት ስጋዊ የለኝም ብለን አንተወው። ግን ለመሞከር ካልቻልን ወይም ደግሞ ምሕረት ስጋዊን መለማመድ ካቆምን ግን የያዝነው ምሕረት መንፈሳዊ እኛንም ሌሎችንም አይጠቅምም። ለምን? ምሕረት መንፈሳዊ በጸጋ መንፈስ ቅዱስ ካልሆነ በእውቀትና በስብከት ብቻ ማንም ማንንም ማዳን ስለማይችል ማለት ነው። ወደ ሶስተኛውና የመጨረሻው ምሕረት ስንመጣ ምሕረት ነፍሳዊ ይባላል። የነፍስ ምሕረት ወይም የፍጹማን ምሕረት ይባላል። ይሄ ክርስቶስ መድኃኔ ዓለምን መምሰል ነው። መጥዎተ ርእስ ይባላል። ራስን ለባልንጀራ አሳልፎ መስጠት። ባልንጀራ ሲባል ደግሞ ጓደኛ፣ እህት፣ ወንድም ማለት አይደለም። ባልንጀራ ማለት አዳማዊ ፍጥረት ሁሉ ነው። የአዳም ልጅን ሁሉ አንድ አድርጎ ወዶ ለእነርሱ ራስን አሳልፎ መስጠት ነው። እንደ ቅዱስ አንጢላሪዮስ ሊቀ መጸባሃን ይላል መጽሐፈ ትርጓሜ ላይ። ቅዱስ አንጢላሪዮስ ራበን ቢሉት ገንዘብ የሚሰጣቸው ቢያጣ እኔን ሽጣችሁ ምሳችሁን ብሉ አላቸው። ልብ በሉ። የእሱን ሰውነት ለባርነት ሽጦ ለእነርሱ ምሳ የእሱ ክቡር ሰውነት ተሸጠ። እንደ እኁ ቅዱስ ራሱን ለሌላ ሰው አሳልፎ ቤዛ እንደሰጠው፣ እንደ ጴጥሮስ ጽሙድ ተሽጦ ለነዳያን እንደተከፋፈለው ማለት ነው። ሌሎችም በጣም ብዙ አሉ ቅዱሳን። መጥዎተ ርእስ እንደ አባ ለትጹን ለዚህ ኃጢአተኛ ሰው አምስት ጊዜ ሞቶ እንደተነሳው ማለት ነው። ብዙ ቅዱሳን አሉ፣ እጅግ ብዙ። ይህን ጌታችን በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ጠቅሶታል። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ራስን ለባልንጀራ፣ ለወዳጅ፣ ለሌላ አሳልፎ ከመስጠት የሚበልጥ ፍቅር የለም ብሏል ጌታችን። ምክንያቱም መድኃኒታችን የመጨረሻ ፍቅሩን የገለጠልን ራሱን አሳልፎ ለኛ በመስጠት ነው። ነፍሱን አሳልፎ ሰጠ። ጌታችን ሰው በሆነባት በዚያች ዘመን ራሱን ለኛ አሳልፎ ሰጠ፣ ቤዛ ሆነን። ስለዚህ የመጨረሻው ምሕረት ይሄ ነው። ይሄ ምሕረት ግን በዋዛ በከንቱ አይገኝም። ምሕረት ስጋዊ ታልፎ፣ ምሕረት መንፈሳዊ ታልፎ የሚገኝ ነው። አሁን ትምህርታችንን ጠቅልለው መነሻችን ደብረ ዘይት ነው። ደብረ ዘይት ላይ ከሚነሱ ነገሮች አንዱ ጌታችን በምሕረቱ እንዲያስበን እኛ ሰዎችን ልንምር ይገባል። እኛ በምሕረት ሕይወት ልንኖር ይገባናል ነው። እኛ የምሕረት ሰዎች ልንሆን ይገባል ነው። ስለዚህ ከዛሬዋ ዕለት ጀምሮ፣ ይህንን መልእክት ከሰማንበት ዕለት ጀምሮ እኔም ተናጋሪው ለፍላፊው፣ እናንተም ሰማዕያኑ ሰሚዎቹ ለሕይወት ለተግባር አድርገን እንድንጠቀምበት አደራ እላለሁ። ከዚሁ ጋር እመቤታችን እግዝእትነ ማርያምን እንዲህ እያልን እንማጸናታለን። እሴብሕ ጸጋኪ ዘደብረ ቁስቋም ላይ አመ ይመጽእ ወልድኪ ሞጣሕተ በቀል ተሰርጊዎ፣ ልጅሽ መድኃኔ ዓለም የበቀልን ካባ ደርቦ ማለትም ለፍርድ በመጣ ጊዜ አሜሃ ይበክዩ እለ ወግእዎ፣ ያኔ የወጉት ያለቅሳሉ ይላል። የወጉት የተባለው አይሁድ ብቻ አይደሉም። በክህደትና በኃጢአት የምንወጋው ስንቶቻችን እንኖር ይሆን? ያኔ ነው። ለዛ ነው የወጉት ያኔ ያለቅሳሉ ይላል። እኛ ግን ይላል ተማኅፀነ ንሕነ በብካይኪ ኢይርከበነ ላሕዮ፣ እንደዛ አይነት ጭንቅ ለቅሶ እንዳያገኘን ባንቺ ለቅሶ ተማጽነናል ይላል። በሌላ ይሴብሕ ጸጋኪ ድርሰት ዘዘወትር ደግሞ አንቀጸ ብርሃን በሚባል ድርሰቱ ላይ የቅዱሳኑን ነገር እያነሳ እመቤታችንን ካመሰገናት በኋላ አመ ይመጽእ ወልድኪ መንፈቀ ሌሊት በሥልጣን፣ ቸሩ ልጅሽ በመንፈቀ ሌሊት በታላቅ ኃይል በታላቅ ስልጣን በባህሪ ክብሩ በሚመጣ ጊዜ ይላል። እንደምታውቁት ዳግም ምጽአት የሚደረግ ከዘመኑ ዘመነ ዮሐንስን፣ ከወርሁ ወርኃ መጋቢትን፣ ከቀኑ 29ን፣ ከዕለቱ ዕለተ ሰንበትን፣ ከሰዓቱ መንፈቀ ሌሊትን ይዞ ነው የሚደረግ። ለዚያ ነው አሜሃ ይበክዩ ኃጥአን፣ ያኔ ኃጥአን ያለቅሳሉ። ወይትፌሥሑ ጻድቃን፣ ጻድቃን ደስ ይላቸዋል፣ ሐሴትን ያደርጋሉ። ትብህም አፍ፣ ክፋትን ሽንገላን ትናገር የነበረች አንደበት ትዘጋለች። ወትትአሰር ልሳን፣ ያቺ ሰውን ስታሳዝን እግዚአብሔርን ስታስቀይም የኖረች ምላስ ትታሰራለች። አሜሃ ዕለተ ያቁመነ በየማን፣ ያን ጊዜ በቀኙ ያቆመን ዘንድ ምስለ አግብርቲሁ ወአባግዒሁ ቡሩካን፣ አንድም ከባሮቹ አንድም በበጎች ከተመሰሉ ከጻድቃን ጋር ያቆመን ዘንድ በደብረ ጽዮን መካን በጽዮን ተራራ በተቀደሰችው ተራራ ተብሎ ይለመናል። ውዳሴ ማርያም ጨርሳችሁ የስዋ መላእክትንም ስታደርሱ እኮ ያው ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ፣ ጌታችን ከእስጢፋኖስ ከሊቀ ዲያቆናት ወቀዳሜ ሰማዕት ከመጥምቁ ዮሐንስ ጋር በቀኙ እንዲያቆመን እንለምናለን፣ እንማጸናለን። ስለዚህ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት ስትመጣ አስበን እያልን እመቤታችን እየተማጸንን ጌታችን እየተማጸንን በቅዱሳን አባቶች ጸሎት እየተደገፍን ደብረ ዘይትን ተረፈ ጾሙን ተረፈ ዘመኑን ተረፈ ሕይወታችን እንድናሳልፍ አደራ ለማለት ነው። ብፁዓን መሐርያን የሚምሩ ብፁዓን ናቸው። ምሕረት ስጋዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ የሚያደርጉ ብፁዓን ናቸው። እስመ ሎሙ ይምህርዎሙ ሥላሴ በፍርድ ቀን ይምሯቸዋልና። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 13 ላይ ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና ብሎ ተናግሯልና ምሕረት እንድናደርግ ይገባል። የምህረት ሰዎች የፍቅር ሰዎች እንድንሆን ሰማዩን ምድሩን የፈጠረ አምላካችን ሁላችን ይርዳን። የፈጣሪያችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ፍቅሩ፣ ጸጋው፣ ምሕረቱ፣ ቸርነቱ፣ የእመቤታችን የቅድስት ድንግል ማርያም ጣዕሟ፣ ፍቅሯ፣ የቅዱሳን ሁሉ ጸጋ በእኛ ላይ ይደርብን። ለዓለም ሰላምን ለአብያተ ክርስቲያናት ደህንነትን ይላክልን። የወጡ ወገኖቻችን በሰላም ይመልስልን። ለእኛም ማስተዋሉን ያድለን። ለእግዚአብሔር ለአምላካችን ክብር ምስጋና ይሁን።
አመ ይመጽእ ወልድኪ መንፈቀ ሌሊት በስልጣን አሜሃ ይበክዩ ኃጥኣን ወይትፌሥሑ ጻድቃን። ትብህም አፍ ወትትዐሰር ልሳን። አሜሃ ዕለት ያቁመነ በየማን ምስለ አባግዕ